ሰላም ሰላም የማዚዮሎ YouTube channel ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ፣ እንዲሁም ደግሞ like subscribe ለምታደርጉኝ ከልብ አመሰግናለሁ እያልኩ ሁሌም እንደምለው እግዚአብሔር አምላክ ሀገራችንን ይጠብቅልን፣ መልካሙን ዜና ያሰማን፣ ሀገራችንን እግዚአብሔር አምላክ በምህረት አይኑ ይይልን። ያለንበት ነገር እጅግ ከባድ ነውና ማለት ነው። እና ትንሽ መልእክት ለመናገር ነው፣ በተለይ ለዩቲዩበሮች ማለት ነው። ምክንያቱም በጣም ምን እያደረግን እንደሆነ እያወቅን አይመስለኝም። ምክንያቱም ምን እያደረግን እንደሆነ ማለት ነው፣ ከትንሽ ጀምሮ እስከ ትላልቅ ለዩቲዩበሮች ማለት ነው። ለመልካም ነገር ምን አለ ድምጽ ብትሆኑ፣ ምን አለ ሳውዲ አረቢያ ለሚሰቃዩት ወንድሞቻችን ድምጽ ብትሆኑ። ያልሆነ የሆነ ሰበር የድል ዜና፣ ሰበር ዜና፣ ኧረ እንደው ስብር ያርጋችሁ እመቤቴን። ቆይ እስኪ ምንድን እናንተ ሰውን አስጨንቃችሁ ምን ታገኛላችሁ እንዴ? እዚህ ጋር እኮ የሚጨነቀው ምናልባት እናንተ እዛ ቦታ ላይ የላችሁ ሊሆን ይችላል። ቤተሰብ ከዛ ቦታ ላይ ያለ ቤተሰቦቹ ያሉት ምን እንደሚሆኑ፣ ምን እንደሚያስቡ፣ ሰው ቤት ናችሁ እናንተም። በአረብ ሀገር ያሉ እህቶቻችን ምንድን ነው የሚሆኑት? ይሄ ነገር እኔስ ብሆን ብላችሁ አታስቡም እንዴ? ስንቱን ነው የምንሰማው? እስኪ አሁን እኮ ከየት ነው የሰማሽው፣ ከየት ነው የሰማኸው ብትባሉ፣ እውነት ከየት ነው ብትባሉ መልስ አላችሁ የላችሁም? አለ አለ በቃ አሉ አሉ። እንዴ ምን ሆናችሁ ነው? እስኪ በዚህ እስኪ ወንድሞቻችሁ እህቶቻችሁ እኮ እየሞቱ ነው ያሉትኝ። በእነሱ ደም እስኪ የተሸቀለው ብር ቅርት ይበልባችሁ። ምን ያህል ማን አይቶላችሁ? ሁሉም ዜና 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 ነው። ማንም የሚያይላችሁ የለም። ስለዚህ እስኪ ይቅርባችሁ፣ የሀሰት ወሬ እያወራችሁ አትረብሹን እንዴ። የሀገራችን ሀሳብ ይበቃናል። ውሸት እያወራችሁ እዛ ልጆቿን ጥላ የመጣይ፣ ቤተሰቦቿን ጥላ የመጣች፣ 3 ወር 4 ወር የቤተሰብን ድምጽ ያልሰማች ሴት ናት አረብ ሀገር ያለች ማለት ነው። እስኪ እንደዛ ብንሆን እኛ ምንድን ነው ብላችሁ አስቡ። ምናልባት እናንተ በሰው ቁስል እንጨት ስደድበት ከሆነ፣ ምናልባት እናንተ የቦታው እዛ ቤተሰቦቻችሁ የሉ ከሆነ ማለት ነው። ምናልባት ቤተሰቦቻችሁ በተደላደለ ኑሮ እየኖሩ ከሆነ፣ ነገ በእኔ አይደርስም ብለው የሚኖሩ ከሆነ፣ እስኪ ለደረሰባቸው እያሰባችሁ ክፉ ነገር ባታሰሙን ደስ ይላል። ግማሾች መንግስት፣ እስኪ አሁን መንግስት የምንቃወምበት እከሌ የምንልበት ጊዜ አይደለም። ከቻልን ለፈጣሪያችን ጸሎት ማድረግ፣ በየእምነታችን መጸለይ፣ ዱዓ ማድረግ እንጂ አስሩን ሙሉ በሙሉ ከላይ እስከታች ሰባር ዜና ነው። ምንም ነገር የሌለ ነው የድል ዜና ብላ ትፖስታለች። ምንም ገብተው ሲያዩት የምታወራው አባራ ማአት ነው። አረ ጭር ያርጋችሁ እመቤቴን፣ በስማም እንዴት እንደምታቃጥሉ እስኪ አስቡልን። እንዲህ እናንተን ሰምታ እኮ አንዲት ልጅ እውነት መስሏት ምን እንደምትሆን አስቡ። እንዴ ሰው ቤት እኮ ነው፣ ሰው ቤት ያለች ልጅ፣ በአረብ ሀገር ያለች ልጅ ምን እንደምትሰማ አስቡ። ዛሬ የራሱ ሳሜ ሚዲያን ሰምታችሁት ከሆነ ሳሙኤል ማስረሻን የት ነገሯት ወንድምሽ ሙቷል ብለው ራሷን ስታ ጸጉሯን እስከምትነጭ ደርሳ እሱ አንጥቶ ኢጃዛ ቤት እንዳስቀመጣ ሲናገር ነበረ። ስለዚህ ሌሎቹስ ብላችሁ አስቡ። አብዛኛው ስደት ላይ፣ ብዙ ስደት ላይ ያሉ የወሎ ልጆች ናቸው። ወሎ በሙሉ ቤተሰቦቹን 3 ወር 4 ወር ያልሰማ ሰው ነው ያለው። ስለዚህ እስኪ ሶብር ይኖረን፣ በቃ ትዕግስት ይኖረን። እስኪ ዝም እንበል። እስኪ በእምነታችን እንጸልይ። ምንም ስር የሌለው ወሬ ይዘን አናሸብር። የእውነት ያ ሁሉ እኮ የእኛም ጦስ ይሆናል። የእውነት ነው፣ እውነት ለመናገር ማለት ነው የሚዲያ ጦርነት። እሺ ከቻላችሁ ደግሞ መልካም ዜና አውሩ። የምን ዜና የምን ዜና እያላችሁ የማንንም ውሸት እየለቀቀማችሁ እያመጣችሁ፣ እስኪ ደሴ ኔትወርክ የለም ማን እየነገራችሁ ነው? እስኪ እናንተ እያመጣችሁ እንትን ብሎ እንዲህ ብሏል፣ እዚህ ሰፈር ሰው ሞቷል፣ እዚህ ሰፈር ቤት ተቃጥሏል፣ እዚህ ሰፈር ተዘርፏል። እስኪ አይታችኋል? ያየ ሰው ነው የነገራችሁ። እንዴት አያችሁ? ኔትወርክ የለም፣ እስከ ኮምቦልቻ ኔትወርክ አይሰራም። ስለዚህ እናንተ ከየት አምጥታችሁት ነው የምታወሩት ነው ወይስ እስኪ የምታይልን መስሏችሁ? የእውነት ነው የምላችሁ፣ ማንም አያይላችሁም። ምክንያቱም በጣም በዜና ነው አይምሯችን የተጨናነቀው፣ በጭንቀት ነው፣ ክፉ ነገር በመስማት ነው አይምሯችን የተጨናነቀው። ስለዚህ ምንም ያህል እንዲሁ በዚህ የምትነግዱ፣ በዚህ የቆጠረላችሁ ብር ይቅርባችሁ። የእውነት ደም ነው የወንድሞች። እዚህ ጋር የምትጨነቀው እህትሽ የእሷን ጭንቀት አስቢ፣ ውሸትሽን ከማውራትሽ በፊት ማለት ነው።
ጭራሽ እኮ 10 ሰው ራሱ ተከታይ የሌላቸው እኮ የሚያወሩት ወሬ በእመቤቴ ስም ስንቱን ታዘብኩትኝ። 10 ሰው ተከታይ የሌላት ሰው አባራ ስለወራች የሚከተላት ይመስላታል። መልካም ነገር ስሪ። ለቲዩብ ስራ የተከሪ ብለሽ ያሹ ነገር ከሆነ መልካም መልካም ነገር እየሰራሽ እንዲ ሰው እንዲከተልሽ እንዲወድሽ አድርጊ። ከዛ ውጭ እስኪ ይቅርባችሁ። በዚህ የቆጠረው ብር ትንሽ ትዕግስት ይኖራችሁ። በጣም ነው የሚገርመው የእውነት ስንቱን ስንቱን እንዴ አስቡ እንጂ እንደ ሰው የእውነት አስቡ እንጂ ለእህቶቻችሁ ለወንድሞቻችሁ ሲሆን ጸሎት ዱዓ ማድረግ ነው በየእምነታችን። በቃ ለዩቲዩብ ላይ 24 ሰዓት ተጠፍጥፎ ደግሞ እንደ እውነተኛ እንኳን ዜና በሆነ የምታወሩት መዓት አባራ ማንኛው በየትኛው ኔትወርክ ነው ለእናንተ መረጃ የደረሳችሁ? እዛ ያለ ሰው እስኪ ማን ነው እስኪ ኔትወርክ ደውሎ እስኪ እኔ አባቴ ደውዬ አግኝቼው አንድ መረጃ እንኳን አልነገረኝም። ከዛው እንኳ ያለው ምንም የሚያውቀው ነገር የለማ ኔትወርክ ካለበት መሆኑን እንጂ ደሴ ውስጥ ምን እየተፈጠረ እንደሆነ ኮምቦልቻ ውስጥ ምናምን እንደሆነ ምንም የሚያውቀው ነገር የለም። ምክንያቱም ኔትወርክ የለማ፣ በእግሩ ሄዷ ሸሽተዋል። ስለዚህ እዛ ያለ ሰው ካላወቀ እኛ ሰው ቤት ተቀምጠን ኔትወርክ ተመቸን ብለና ምንም የማናውቀው ምንም መረጃ የሌለንን እያመጣን ባንቀባጅር፣ እህቶቻችንን ወንድሞቻችንን ባናስጨናንቃቸው አሪፍ ነው። ገና ብር አለው ተብሎ ለቲዩብ ማለት ነው። በአናቱ ይታከል። እንደ በዚህ የመጣው ብር እንደ ባፍንጫሽ ውጣ በፈጠረሽ። ደግሞ ምንም የሚታይላችሁ ነገር የለም። ስለዚህ አንዲት ምስኪን ልጅ እስኪ አሁን ከአንዱ አንቺ ለቲዩብ ገብታ ይህን ነገር አየች። ከዛ በኋላ የሚጨንቃት እዛ ሰፈሯ የሆነ ልጅ ምን እንደሚገጥማት አስባችሁታል? እስኪ እንደ ሰው እናስብ። ሰው ይጨንቋል ብላችሁ አስቡ። እና እውነት ለመናገር እኔ በጣም ነው የተናደድኩት። ምክንያቱም ብዙ ቦታ ላይ ገብቼ የማልጠብቃቸው ሰዎች ላይ ሳይ የነበረው የዜና እናንተን ብሎ ዜና ዜናችሁ ጥፍት ይበልና ማለት ነው። ዜና ዜና እያለች ስታወራ የነበረችው ልጅ ሳይ በጣም ግርም ነው ያለኝ፣ ደሜ ነው የፈላው። ምንም ደግሞ እንኳ የምታውቀው ነገር እንኳን በሆነ፣ የምታውቁት ነገር እንኳን በሆነ፣ እውነተኛ ነገር በሆነ እስኪ መልካሙን ነገር ስበኩን። በአሁኑ ሰዓት አይምሮን እህቶቻችሁን አይምሯቸውን የሚያድስ የሚያጨናንቅ ሳይሆን ብዙ ነገር ፈታ የሚያደርግ፣ ከዚህ ካለንበት ነገር የሚያወጣ፣ የሚያስረሳ፣ የሚረሳ ነገር ባይሆን እንኳ ቢያንስ የተወሰነ አንቺን አይታሽ እህትሽ ፈገግ እንድትል እንድትስቅ የሚያደርግ ነገር ማለት ነው አውሩ። ምክንያቱም እዚህ ጋር ያለችው ልንገርሽ 9 አመት 10 አመት ከቤተሰቦቿ ህይወት የቤተሰቦቿ ህይወት ያሳስባታል። እሷ የለፋችበት ነገር ሁሉ ያሳስባታል። 10 አመት 13 አመት በአረብ ሀገር የአረብን ሀገርን የማያውቀው የለም። በሰው ፊት ተገርፋ እድሜዋን ጊዜዋን ሁሏን ነገር ሰውታ የሰራችው ቤት የላከችው ንብረቷ ወድሞ ምን ላይ እንዳለ ማታቅ፣ ምን ላይ እንዳለ ማታቅ፣ እድሜዋ ጊዜዋ የሚያሳስባት፣ የቤተሰቦቿ ድምጽ መስማት የናፈቃት የአረብ ሀገር ሴት እዚህ ጋር የምታዩዋት እሷ ናት። ስለዚህ እናንተ ደግሞ የውሸት ዜና እያመጣችሁ ከአይምሮዋ ላይ ስትጨምሩት ምን እንደሚያጋጥማት አስቡት። ማንም የሚያዝንላት፣ እረፊ ደክሞሻል፣ ጭንቀት ምንሽ ነው የተጨነቅሽው፣ ምን ሆነሽ ነው ብሎ ማንም በማይጠይቃት ቤት ሆና ማለት ነው። እስኪ ወሎ ምድር ያልወደመ ነገር የለም፣ ያልተዘረፈ ቤት የለም። ስንት አመት ሙሉ በሰው ሀገር በስቃይ አሳልፈን የተሰራው ቤት እቃቸው ሁሉ ነገራቸው ወድሞ፣ ከዚያ በተረፈ ደግሞ የቤተሰቦቻቸው ምንም ነገር፣ ስለዚህ የሁሉ ተጨማምሮባት የእናንተ ደግሞ የውሸት ወሬ ሲጨምር ምን ያህል ጭንቀት እንደሚፈጥር አስቡት። ስለዚህ እያሰባችሁ ምንድን ነው እያደረግን ያለው ብትሉ የሚያረጋጋ የሚያስቅ ነገር ብታወሩ በአሁኑ ሰዓት እንደውም ተከታይ ይኖራችኋል። ምክንያቱም ሰው ያለበት ጭንቀት ውስጥ ነው፣ እንኳን የእናንተን ወሬ ውሸት የሚሰማበት። ስለዚህ ያው ስሜታዊ ነው ይመስለኛል የተናገርኩት። ካስቀየምኳችሁ ይቅርታ አድርጉልኝ። አመሰግናለሁኝ። እግዚአብሔር አምላክ ለሀገራችን ሰላምን ፍቅርን ያድልልን። ምሕረቱን እንደኛ ኃጢአት እንደኛ በደል ሳይሆን እንደ እግዚአብሔር እንደ ምሕረቱና እንደ ቸርነቱ ብዛት እሱ ሀገራችንን ይማርልን። ሀገራችን ታማብናለች፣ ዙሮ መግቢያችን ናትና እግዚአብሔር አምላክ እሱ ይታደግልን ነው የምለው።